10 ቀን የመጨረሻው ቪዲዮ የእንትኑ የሃይማኖቱ ጉዳይ ነው። የሃይማኖት ቢያንስ የሆነ ቪዲዮ ሰርቼላችሁ ብዙዎቻችሁ ወዳችሁት ነበር። ከዛ በኋላ ግን ምንም አይነት ቪዲዮ ለእናንተ አላደረስኩም እንደምታውቁት። ያንም የሆንኩት በራሴ የሆነ ትንሽ በሰውነቴ ላይ ትንሽ ጉዳት ስለደረሰብኝ ነው። በፌስቡክም በኢንስታግራምም እንደውም በተለያዩ social media ዎች ጠይቃችሁኛል። ቶፊቅ ምን ሆነ ነው ቪዲዮ አልሰራህም ምናምን ያላ ደረሰብኝ። ከዛ በኋላ ማንኛውም ወደ ሚዲያ መጥቼ አላውቅም። እንደውም የተሰሩ የቅርብ ሰው ከምለው ነው ያሚታች እግሬን እስኪ እንትን በይልኝ
ትራስ ጨምርልህ።
እና ተመልካች ምን ላይ እንደነበርኩ ሁሉ ጠፋኝ። የሆነ ፓራስታሞል
ዋጠው። እሺ።
መሰለኝ ከ4 ወር ምናምን በፊት የሆነ ጓደኛ ያስተዋወቂያችሁ ነበረ፣ ወይም ፍቅረኛ ናት ብዬ ያመጣኋት ልጅ ነበረች፣ ማሪና ታውቋታላችሁ። በእሷ ምክንያት ነው እንደዚህ የሆንኩት። እሷ ማስባበት አይደለም። ያው አንዳንድ ጊዜ ነገሮች ይገናኛሉ ሳታስቡ። ቢያንስ ማሪና ጓደኛ ናት ብዬ ካመጣሁላችሁ በኋላ የተለያዩ ቪዲዮዎች ሰርተናል። የ couple ኦች፣ ሀረር ይሄርን፣ Valentine፣ በጣም ብዙ ቪዲዮዎች ብዙዎቻችሁ አምናችሁናል። እንዲሁም የተለያዩ አስተያየት ሰጡን ነበር። ብዙዎቻችሁ ተደስታችሁ ነበር። ጓደኛውም ያው የኛ ጓደኛ ነው፣ አብሮ ነው እንደዚህ ቪዲዮዎች ስንሰራ ይህን ሁሉ የተለያዩ የቤት መጣይ ስንል በአንድ ነበረ። በካሜራማን እንዲሁም በተለያዩ በ lightman በተለያዩ ስራዎች ያግዘን ነበረ። Even እሷና እኔ እንደዚህ ተቀራርበን ስንሰራ ነበር። ግን አሁን ወደ መጨረሻ አካባቢ የሆኑ ግጭቶች መጡ። ቢያንስ ምን ልበላችሁ prank ነው ሲለቀቅ አካባቢ እንኳን normal በአንድ ነበርን። ብቻ የሆነ ነገር ተነጋገርን። ይህን ያክልም እንትን ይወጣል ብዬ አላሰብኩም ያለማዋሸት። ከዛም prank ነው የሚለው ተለቀቀ። እንደምታዩት prank ነው የሚለው የተለቀቀው ስንት ቀን ይሆናል ልጁ? ቢያንስ ቪዲዮ check ገብታችሁ ማድረግ ቻላችሁ። 15 ቀን ይሆን? 15 ቀን ከዛ እሱ ምንም የቲክቶክም አቁመናል። ይህን ያክልም ሲጀመር ውሸት መሆኑ ከተናገርን በኋላ ይህን ያክልም እንትን ጓለ። ከዛ አይ እንደዚህ ነው እሷ ለ prank ብላ ነው እንጂ በዚህ ግንኙነት ኑሮና አይደለም። አንተም ስታየው እስከዛሬ የነበረው ቪዲዮ እንደዚህ ነው። በአንድ ስንሰራ ከጀርባችን ነበር፣ እንዴት እንደዚህ ታስባለህ ምናምን ብለን ያው ሌላ ቪዲዮ ለቃለች። ምንድን ነው?
ከዛም በኋላ እህቴ ጋር ምናምን ብላ
አዎ እህቷን ያሚነ ዮሐስ።
እስልምና ለሙስና አይሆንም። ሁሉም ሮጦ እስልምና ላይ የሚመጣው ለምንድን ነው? ለውሸት አይሆንም። ሁሉም ነገር quality ነህ አንተ። የሆነ ቦታ ስትሄድ ጫማ አይሸትም፣ ማንም ያከብራል። ጥርስ ሲታይ ሲዋክ አይለየውም፣ ንጹህ ነህ። ኒካ ለማሰር ፈለግ ማንም ማሰር እንዳለብህ ነግሯል እስልምና። ታዚያ ቤተሰብ ደረሰብህ እንዴት መቀመጥ እንዳለብህ ለቅሶ አስተምረዋል። የአባታችን ውርስ እንዴት እንካፈል፣ ምንም ችግር የለም፣ አላህ ካፍሎ ጨርሰዋል። ምንም የቀረው የለም። ዲን ግቦ ብትቀበል የሰጠውም የተቀበለውም የአላህ ቁጣ ይውረድበት ይላል። እንዴት ሄደህ ትቀበላለህ? መብራት ኃይል ተመድበህ በሰላም ቆጣሪ ትሰጣለህ እንጂ ግቦ አትቀበልም። ዋና ፍሳሽ ተመደብክ ትሰጣለህ፣ ለአሮጊትም ሐቋ ከሆነ ትሰጣለህ። አይ የመኪና ቁልፍ ካልያዘ ጉቦ ካልተቀበልኩ አትልም። ለምን? እስልምና አለብህ፣ አላህ አለብህ ውስጥ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ? ጤናችሁ ይጠበቃል? ረመዳን እንዴት ነው? ጾም እንዴት ነው? መቼም ያው ረመዳን እያለቀብን ነው። አላህ ጾመው ከሚቀበላቸው ባሮቹ አላህ ያድርገን። አሁን ያለነው ደግሞ አሸረል አዋኽር ላይ ነን። የመጨረሻው 10ኛው ቀን ላይ ነን ያለነው። በዚህ ሰዓት ላይ ሁላችንም መዘናጋት የለብንም። በዱዓ በኢባዳ መጠንከር አለብን ማለት ነው። ኢንሻአላህ አላህ ጾመን ዱዓችንንም ጾማችንንም ሶላታችንንም የሚቀበለን አላህ ያድርገን እና ሁላችሁም በዚህ 10 ቀን ውስጥ በዱዓችሁ እንዳትረሱኝ ያልኩኝ ዛሬ ማለት ነው። ቶፊቅ ያው እንደምታውቁት ቶፊቅ ታዋቂው የመኪና አደጋ ደርሶብኛል እያለ መጥቷል ማለት ነው። ያው ቶፊቅ የጓደኛው ከዚህ በፊት ፍቅረኛ ናት ብሎ ሲላት በነበረው ጓደኛው በጓደኛው ጓደኛ ተደብድቦ አደጋ ደርሶብኛል እያለ ነው። ቶፊቅዬ እንግዲህ ምን እንበልህ፣ ይህ ነገር prank ነው እንደኔ እንደኔ ማለት ነው። በጭራሽ እንደዚህ ልትሆን አትችልም። ምክንያቱም ራሱ ይሄ ጅስምክ ምናምን የተመታው ነገር በጣም ያስታውቃል እና እስከ ቢደበድብህ ማለት ነው። እስከ ዛሬ ነበረ ደግሞ የፍቅረኛህ ጓደኛ መምታት ቢኖርበት እስከ ዛሬ ነበረ እንደዛ ስትሳሳሙ ምናምን ነገር። እና ይሄ ነገር እንደኔ እንደኔ prank ነው። ልትሸውደን አትችልም። ይሄ ቀለሙ እጅ ላይ ያለው ራሱ እንደዚህ አይደረግም። እስኪ ደግሞ ራስህን የቀባው አንድ ሰው እንደዚህ አደጋ ደርሶበት እኮ ዶክተር ነው የሚያክመው እንደዚህ የሚጠቀልልለት እና በጭራሽ prank እንደሆነ ያስታውቅብሃል ማለት ነው። ለማንኛውም ትወና ትችላለህ፣ ችለበታል። በቃ ለወደፊት እንደዚህ አይነት ነገሮችን እንደምትሰራ ተስፋ አለን። ጥበብ እየጠራች ነው። ያኔ በቃ ማስመሰል ትችላለህ፣ ማስመሰል ችለህበታል። ግን እኔን ሊያሳምነኝ አልቻለም። ይሄ ነገር prank ነው እንደኔ ማለት ነው። ሌሎችስ እስኪ ምን አስተያየት አላችሁ? ስለዚህ ማለት ነው ቶፊቅ እስከ ዛሬ የሸወድከኝ ይበቃል። እስከ ዛሬ ማሪና ፍቅረኛዬ ናት፣ ሚስቴ ናት፣ ጮኛዬ ናት ብለህ ሸውደህን ነበረ። አሁን ግን ልትሸውደን በጭራሽ አናምንም እና ልትሸውደንም አትችልም ማለት ነው። እና ይህን ይመስላል ውድ የሀገሬ ልጆች። እንግዲህ እስኪ እናንተ ምን ትላላችሁ ስለ ቶፊቅ? እውነት ነው ወይስ prank ነው ብላችሁ? እንደኔ እንደኔ prank ነው። በጭራሽ በጭራሽ እንደዚህ አድርጎ አይደበድብህም። ደግሞ እውነት ቢሆን ራሱ ቁስል ምናምን እኮ በደንብ ያስታውቃል ቶፊቅ ማለት ነው። እጅግ ራሱ ማለት ነው የተቀባው ነገር ይህን ምን ነበረ ስሙ ደግሞ? ይሄ ደግሞ ለቁስል ይቀባል እንዴ ሲጀመር? ይህ ቁስል ላይ እኮ አደጋ ሲደርስባችሁ የሚቀባው የሆነ ቀይ ነገር ነው። እንደዚህ እኮ የሆነ የእስክርቢቶ ነገር ታውቃላችሁ? እስክርቢቶ ሲፈነዳ ምናምን እንደዛ ነው። እና መልካም ይሆንልህ።
እስልምና ለሙስና አይሆንም። ሁሉም ሮጦ እስልምና ላይ የሚመጣው ለምንድን ነው? ለውሸት አይሆንም። ሁሉም ነገር quality ነህ አንተ። የሆነ ቦታ ስትሄድ ጫማ አይሸትም፣ ማንም ያከብራል። ጥርስ ሲታይ ሲዋክ አይለየውም፣ ንጹህ ነህ። ኒካ ለማሰር ፈለግ ማንም ማሰር እንዳለብህ ነግሯል እስልምና። ታዚያ ቤተሰብ ደረሰብህ እንዴት መቀመጥ እንዳለብህ ለቅሶ አስተምረዋል። የአባታችን ውርስ እንዴት እንካፈል፣ ምንም ችግር የለም፣ አላህ ካፍሎ ጨርሰዋል። ምንም የቀረው የለም። ዲን ግቦ ብትቀበል የሰጠውም የተቀበለውም የአላህ ቁጣ ይውረድበት ይላል። እንዴት ሄደህ ትቀበላለህ? መብራት ኃይል ተመድበህ በሰላም ቆጣሪ ትሰጣለህ እንጂ ግቦ አትቀበልም። ዋና ፍሳሽ ተመደብክ ትሰጣለህ፣ ለአሮጊትም ሐቋ ከሆነ ትሰጣለህ። አይ የመኪና ቁልፍ ካልያዘ ጉቦ ካልተቀበልኩ አትልም። ለምን? እስልምና አለብህ፣ አላህ አለብህ ውስጥ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። ረሱል ሰለላሁ ተዓላ ዐለይሂ ወሰለም መቼ መቼ ነው ፈልጉ ያሉት ለይለተል ቀድርን? በ21ኛ ሌሊት፣ በ23ኛ ሌሊት፣ በ25ኛው ሌሊት፣ በ27ኛው ሌሊት፣ በ29ኛው ሌሊት። ያ ማለት ዛሬ 20 ጾምን፣ ነገ 21 ልንጾም ነው አይደል? ልክ ዛሬ ስናፈጥር ይጀምራል ማለት ነው። 22ን የጾምን ቀን 23 ከመጾማችን በፊት ልክ 22 ስናፈጥር ሌሊት ገባ ማለት ነው። እሺ፣ ዚክሩ اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني። አላህዬ መሃሪ ነህ፣ መማር ደግሞ ትወዳለህ፣ ማረኝ። አንድ ሰው ወንጀሉ ከተማረ ሁሉ ነገር ይስተካከልለታል بإذن الله تعالى። እሺ፣ ሀይድ ላይ ከሆንን፣ የወር አበባ ላይ ከሆንን፣ የወር አበባ ላይ ከሆነ ሶላት ብቻ ነው የማይሰግደው። መዝከር ይችላል፣ ዱዓ ማድረግ ይችላል።